የልጆች አስተዳደግ ከቤት እስከ ትምህርት ቤት። ልጆች የሚያድጉት ወላጆቻቸው ሲያድጉ ነው። ክፍል 8። ከቅድመ ትምህርት ቤት ልጅ ጋር ታማኝ ግንኙነት እንዴት መገንባት ይቻላል? ከልጆችዎ ጋር ታማኝ ግንኙነት ለመገንባት በቅድሚያ ለልጆችዎ ሐቀኛ ይሁኑ። ቃል ከገቡ ይጠብቁ። ከአቅም በላይ የሆነ ኃይል ከተፈጠረ ለምንድን ነው በጉጉት የሚጠበቀው ክስተት መሰረዝ ወይም ለሌላ ጊዜ ማስተላለፍ ያለበት? በዝግታ ያስረዱ። 2፣ ልጆችዎ እንደሚወዷቸው እንዲሰማቸው ያድርጉ። የስሜቱን መገለጫ ቸል አትበሉ። በልጆቹ ውስጣዊ ዓለም ስሜታቸው ላይ ፍላጎት ያሳድጉ። እሱ የማይፈለግ ከሆነ ስለ እሱ ሳይሆን ስለ ሁኔታው ያለዎትን ስሜት ይናገሩ። ሁኔታው ምንም ይሁን ምን እንደሚወዷቸው ማወቅ አለባቸው። 3፣ ለልጆቻችሁ ባለሥልጣን እንደሆናችሁ አስታውሱ። ስለዚህ ልጆቻችሁ ወደፊት እንዴት ልታዩዋቸው እንደምትፈልጉ አርአያ ሁኑ። 4፣ ልጆቻችሁን ከእኩያዎቻችሁ ጋር ወዳጃዊ ግንኙነቶችና ቀጥታ ግንኙነት ያበረታቱ። ጨዋታዎች የተዋሃደ ስብዕና እድገት ዋና አካል መሆናቸውን ይገንዘቡና እንዲጫወቱ ይፍቀዱ። 5፣ ለልጆቻችሁ የቤት ውስጥ ሥራዎች ይስጡ። እመኑ። ምን ማድረግ እንደሚፈልጉ ይወያዩ። ዕቃዎችን ማጠብ፣ የቆሻሻ ማጣያውን ያስወግዱ፣ አቧራውን ይጥረጉ። የተወሰነ ኃላፊነት ቦታ ይወስኑና ለእነሱ ይመድቡ። ልጆቹ ተግባራቸውን በመወጣታቸውና ተነሳሽነት ስላሳዩ ሁልጊዜም አመሰግናለሁ ይበሉ። 7፣ ልጆችዎን ጥሩ ለማድረግ በጣም ጥሩ መንገድ በቻሉት መጠን እነሱን ማስደሰት ነው። 8፣ በዲጂታል ዘመን የበለጠ አስቸጋሪ ልጆች አሉ። ምክንያቱም ብዙውን ጊዜ ወላጆች ራሳቸው የበይነ መረብ ሱስ ምልክቶች ያሳያሉና። ስለሆነም ለልጆቻችሁ ጎጂ ምሳሌ እንዳትሆኑ ተጠንቀቁ። የወላጆች የሥራ እንቅስቃሴ በበይነ መረብ ላይ ከመስራት ጋር የተያያዘ ከሆነ ሕፃኑ ይህንን ሥራ እንጂ መዝናኛ አለመሆኑን በግልጽ ማስረዳት ያስፈልጋል። አንድ የቅድመ ትምህርት ቤት ተማሪ ያለ ክትትል በይነ መረብ ሲያስስ አጥፊ ጠባያት ሊከተል ይችላልና ይጠንቀቁ። 9፣ የነርቭ ስርዓቱ እርስ በርሱ የሚስማማ እንዲሆን የቅድመ ትምህርት ቤት ተማሪ ብዙ እንቅስቃሴ ያስፈልገዋል። አብዛኛውን ትርፍ ጊዜውን በዙሪያው ያለውን ዓለም በንቃት በማሰስ ማሳለፍ ይኖርበታል። በአንድ ምግባር ላይ ለብዙ ሰዓታት በተገደበ ቦታ ላይ ማሳለፍ ወደ ከባድ የነርቭ ችግር ያመራል። የእንቅልፍ መዛባት፣ መረበሽ፣ ብስጭትና ድካም መጨመር የማይቀር ነው። ከላይ ያሉትን ሁሉንም በመማርና ከሌሎቹ ጋር ባለው ግንኙነት ላይ አሉታዊ ተጽዕኖ ያሳድራልና መጠንቀቅ ይገባዎታል። 10፣ ልጆችዎን ለመጀመሪያ ጊዜ ትምህርት ቤት ለማስመዝገብ ሲሄዱ እባክዎን የሚከተሉትን ይፈጽሙ። ባደጉ ሀገሮች ብዙ ትምህርት ቤቶች ልጆች ከመመዝገቡ በፊት መጠይቆችን ይሰበስባሉ። ወላጆች የልጆችን ስብዕና፣ ጠባይ፣ ልምዶች፣ የቁጣ ጠባያት እንዲገልጹ ይጠየቃሉ። ያለ መጠራጠር እውነቱን መናገር ተገቢ እንደሆነም ያምናሉ። ያስታውሱ፣ መረጃው የቀረበው ልጆችን የማሳደግ ኃላፊነት ወደ አስተማሪ ለማሸጋገር አይደለም። ነገር ግን አንድ ላይ ሆነው ለሚነሱት አስቸጋሪ ሁኔታዎች ወቅታዊ ምላሽ መስጠት እንድንችል ነው። ቀጣይነት በትምህርት ውስጥ ትልቁ ሚና ይጫወታል። ይህ በተለይ ለቅድመ አንደኛና አንደኛ ደረጃ ትምህርት ቤቶች ወሳኝ ነው። ወላጆች ከአስተማሪዎች ጋር በቅርበት ቢሰሩ አንድን ልጅ ለማሳደግ ቀላል ይሆናል። 11፣ የልጆችዎን አስቸጋሪነት መከላከል ይቻላል። አዎ፣ ይህ ኃላፊነት በዋናነት የወላጆች ተግባር ነው። እናትና አባት ለልጃቸው ፍላጎቶች ትኩረት መስጠት አለባቸው። በቁሳዊ ገጽታ ብቻም ሳይሆን በስሜታዊ ፍላጎቶች ጭምር የቤተሰብ ሚና ቅደም ተከተል ያስፈልገዋል። አያት የእናትን ሚና መጫወት የለባትም። አባት በትክክል አባት መሆን አለበት፣ ጓደኛ መሆን የለበትም። እያንዳንዱ የቤተሰብ አባል ተግባራትን ወደ ሌላ ሳይቀይር በልጁ ላይ የራሳቸው ኃላፊነት ሊኖራቸው ይገባል። የጋራ መግባባትና መተማመር በቤተሰብ ውስጥ አስፈላጊ ነው። ስለዚህ ልጅዎን ለማስተማር ወርቃማ ሕጎች አሉ። የመጀመሪያው፣ እርዳታ ካልጠየቀ በስተቀር በልጁ ንግድ ወይም ሥራ ውስጥ ጣልቃ አይግቡ። ጣልቃ አለመግባቶ መልካም ነው። ልጁ በጣም አስቸጋሪ ከሆነና እርዳታውን ለመቀበል ዝግጁ ከሆነ መርዳታውን ይቀጥሉ። በተመሳሳይ ጊዜ እሱ ራሱ ማድረግ የማይችላቸውን ብቻ ይውሰዱ። የቀረውን ለሱ ይተውለት። ሕፃኑ አዳዲስ ድርጊቶችን ሲቆጣጠር ቀስ በቀስ ወደ እሱ ያስተላልፉ። ልጁ ዛሬ ከእናቱ ጋር ያደረገውን ነገር በራሱ ያደርጋል። በትክክል ከእናቱ ጋር ሲሆን ያላሳየውን ወርቃማ የችሎታ ክምችት ማሳየትና እምቅ ችሎታውን ማውጣት ይጀምራል። ቀስ በቀስ ነገር ግን ያለማቋረጥ ልጆችዎ የግል ጉዳዮች ያለዎትን እንክብካቤና ኃላፊነት ያስወግዱና ወደ እነሱ ያስተላልፉ። ልብ ይበሉ፣ የልጁ ስብዕና ችሎታዎች የሚዳብሩት በራሱ ፈቃድና በፍላጎቱ በሚያደርጋቸው እንቅስቃሴዎች ብቻ ነው። አንድ ልጅ ሊመታ የሚችልበት ሁኔታ የለም። በልጁ ግለሰባዊ ድርጊቶች ላይ ቅሬታውን መግለጽ ይችላሉ፣ ነገር ግን በአጠቃላይ በልጁ ላይ አይደለም። የልጁን ድርጊቶች ማውገዝ ይችላሉ፣ ነገር ግን ስሜቱን ምንም ያህል የማይፈልጉ ወይም ተቀባይነት የሌላቸው ቢሆኑም በልጁ ድርጊቶች እርካታ ማጣት ስልታዊ መሆን አለበት። አለበለዚያ እሱን ወደ ውድቀት ይመሩታል። ልጅዎን በቀን ውስጥ ብዙ ጊዜ ይቀፉት። ለመዳን ብቻ ማቀፍ ለሁሉም ሰው በጣም አስፈላጊ ነውና ጥሩ ስሜት እንዲሰማዎት ያስፈልጋል። እናም በነገራችን ላይ ለልጁ ብቻም ሳይሆን ለአዋቂዎችም ጭምር ማቀፍ ትልቅ የመቀራረብ ስሜት ይፈጥራል። ከልጁ ጋር ጥቂት እንቅስቃሴዎችን ያድርጉ ወይም ጥቂት የቤተሰብ የደስታ ዞን የሚፈጥሩ ወጎችን ይዘው ይምጡ። ከእነዚህ እንቅስቃሴዎች መካከል አንዳንዶቹን መደበኛ ያድርጓቸው። ሕፃኑ እነሱን በጉጉት እንዲመለከትና እንዲጠብቅ ያድርጉት። በጣም መጥፎ ነገር ካላደረገ በቀር በእርግጠኝነት እንደሚመጡ እንዲያውቅ ያድርጉት። በትክክል የሚጨበጥ በደል ከተፈጸመ እና ካደረገ ብቻ ይሰርዟቸው። ለአንድ ልጅ ጥሩ ቅጣት ጥሩ ነገር መከልከል እንጂ መጥፎ ነገር ማድረግ አይደለም። ከእኛ አዋቂዎች በበለጠ ልጆች መንቀሳቀስ፣ ዕቃዎችን ማሰስና እጃቸውን መሞከር ያስፈልጋቸዋል። እንዲህ ያሉ ድርጊቶችን መከልከል ሙሉ በሙሉ የሚፈሰውን ወንዝ ለመዝጋት እንደመሞከር ነው። ነገር ግን መንገዱ ወደ ምቹና አስተማማኝ አቅጣጫዎች ለመምራት ጥንቃቄ ማድረግ የተሻለ ነው። አንድ ልጅ ፍላጎቶቹን ሲረዱለት ደስተኛ ነው። በጣም አስፈላጊ ከሆኑት መካከል አንዱ ዓለምን ለመመርመር ግንዛቤዎችን ለማግኘት የሚያስችል ነፃነት ያለው መሆኑ ነው። ሕፃኑ የእሱ ዕድሎች ይመረምራል። ቀስ በቀስ ሞራሉን ከፍ ያደርገዋል። ትንሽ ሆኖ ከፍ ያለ ዛፍ ላይ መውጣት ይፈልጋል። እያደገ ሲሄድ ከጓደኞቹ ጋር ወደ ጎረቤት ጓሮ ለመሸሽ ለመሄድ ይሞክራል። የበለጠ ትልቅ እየሆነ ሲሄድ ከወትሮ ዘግይቶ ወደ ቤት ለመመለስ ፍላጎት ያሳያል። ነገር ግን ብዙ የሚወስነው በወላጆች ጠባይ ላይ ነው። ማስታወሻዎችንና ክልከላዎች አቅም የላቸውም። በልጆች ላይ መለወጥ የምንፈልገው ነገር ሁሉ በመጀመሪያ በጥንቃቄ መመርመር አለበት። በራሳችን ብቻ ውስጥ መለወጥ የተሻለ ነገር አይደለም። ለምሳሌ ትምህርታዊ ጉጉቶችን ማሳየት ምናልባትም ወደሚፈልጉት ነገር ለመሳብ የተሻለ ነው።